አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የመረጃ ቅኝታችን እነሆ ተጀመረ። ዛሬ ዕለተ ማክሰኞ ጥቅምት 2 ቀን 2014 ዓ.ም በዕለቱ የመረጃ ቅኝታችን የምንመለከተው ጉዳይ ከወደ ሱዳን የተሰማውን ያልታሰበ መረጃ ነው። በሱዳን ያልታሰበ ድንጋጤ ተፈጥረዋል። የሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተናል ጀኔራል አብዱልፈታህ አልቡርሃን ድንገት የሱዳን የሽግግር መንግስት እየተበተነ ይገኛል ሲሉ በይፋ አውጀዋል። በአንጻሩ የቤጃ ጎሳ አባላት የሀገሪቱ ወሳኝ ቦታዎች መቆጣጠራቸውን ቀጥለዋል። የሀገሪቱን ብቸኛ ወደብ በቁጥጥራቸው ስር ማድረጋቸውን ተከትሎ በሱዳን የኢኮኖሚ ጫናው እየበረታ መጥቷል ተብለዋል። በአንጻሩ የጠቅላይ ሚኒስትሩ አብደላ ሐምዶክ ወዳጅ የሆኑ የአውሮፓ ሀገራትና የአሜሪካ ተወካዮች በበኩላቸው አማጽያኑ ሀሳባቸውን በሰላማዊ መንገድ እንዲገልጹ እየወተወቱ ይገኛሉ። እነዚህ ርዕሰ ነጥቦች በዕለቱ የመረጃ ቅኝታችን የምንዳስሰው ጉዳይ ማጠንጠኛዎች ናቸው። እንድትሰሙን አብራችሁ እንድትሆኑ በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ያልታሰበ አዋጅ አውጀዋል። አዋጃቸውም በቀድሞ የተባበሩት መንግስታት ድርጅት ሰራተኛ በነበሩት አብደላ ሐምዶክ የሚመራው የሱዳን የሽግግር መንግስት እየተበተነ መሆኑን መናገራቸው ነው። አሁን ያለው የሱዳን መንግስት ከመበተን በስተቀር ለሱዳን ምንም አይነት መፍትሄ አያመጣም የለውምም ሲሉ ነው የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን በይፋ የተናገሩት። ጀነራሉ ከሰሞኑ በሰጡት ሳምንታዊ መግለጫ ላይ በዚህ ወቅት የሚገኘው የሱዳን መንግስት ያለው የመጨረሻ እድል መበተን ብቻ ነው በሚል ነው ያረጋገጡት። የሱዳንን ፖለቲካዊ ሽግግር ያፋጥናል ተብለው በሀገሪቱ አሉ የሚባሉ የጦር ጀነራሎች እንደዚሁም ምሁራንና ነጋዴዎች ጭምር የተሳተፉበት የሱዳን ሽግግር ምክር ቤት መጨረሻው ለሱዳን በህዝብ ድምጽ የተመሰረተ ዲሞክራሲያዊ መንግስት እንዲመረጥ ማድረግ እንዲሆን ሲጠበቅ መበተን ነው በሚል በሀገሪቱ ቁንጮ ጀነራል መነገሩ የሱዳንን ህዝብ አስደንግጧል። በርካቶችም ሀሳቡን እየተቀባበሉት ይገኛሉ። ይህ ንግግር ደግሞ የቤጃ ጎሳው መሪ በተመሳሳይ ከቀናት በፊት ተናግረውት የነበረ ሲሆን የአብደላ ሐምዶክ መንግስት ጥያቄዎችን ለመፍታት ዓመት የሚፈጅበት ጎታታ አስተዳደር ነው በሚል ወቅሰው አጣጥለውት እንደነበር የሚታወስ ነው። ሱዳን ውስጥ ከፍተኛውን አመፅ ከተቀሰቀሰ ዋል አደር ያለ ሲሆን የተቃውሞቹ መልኮች ደግሞ እጅግ የተለያዩ ናቸው። ለአብነት ያክል የኢኮኖሚ ጥያቄ የሚያነሱ በርካታ ሱዳናውያን እንደዚሁም እንገነጠላለን የሚል የኃይል አመፅ የቀላቀለ ሰልፎች የሚያካሂዱ የሱዳን ወጣቶች እንደዚሁም የሀገሪቱን ሲቪል አስተዳደር የሚደግፉ በርካታ ሱዳናውያን በተለያየ ጊዜ በካርቱምና በተለያዩ የሀገሪቱ አካባቢዎች ሰላማዊ ሰልፍ እየወጡ ይገኛል። የሀገሪቱ ፈላጭ ቆራጭ ከሆኑ ግለሰቦችና ባለስልጣናት መካከል አንዱ የሆኑት ጀኔራል አብዱልፈታህ አልቡርሃን ደግሞ ይህን መሰል አስደንጋጭ ንግግር መናገራቸው በእሳቱ ላይ ቤንዚን እንደመጨመር ተደርጎ እየተወሰደ ነው። ጀነራሉ ከሰሞኑ በሰጡት መግለጫ ላይ በሲቪልና በወታደራዊ መንግስት የሚመራው የሽግግር ምክር ቤት ያዋቀረው የአብደላ ሐምዶክ መንግስት በይፋ እየፈራረሰ እንደሚገኝ በግልጽ ተናግረዋል። ከዚህ በኋላ ማንም በየሰፈሩ እየተደራጀ መንግስት ልሆን ቢለን አንሰማውም፣ ውሻ ስለ ጮኸ ዝሆን መውደቅ አይችልም ሲሉ ቃል በቃል ተናግረዋል። እንደ መረጃ ምንጮች ሀተታ ጀነራል አልቡርሃን በአልበሽር መንግስት ላይ መፈንቅለ መንግስት ካካሄዱ የሱዳን የጦር መሪዎች መካከል ግንባር ቀደሙ ናቸው። ከመፈንቅለ መንግስቱ በኋላም መሪ ሆነው ወጥተዋል። አሁን ደግሞ የሀገሪቱ ጥምር መንግስት ከሲቪልና ወታደሩ አሉ ከሚባሉ መሪዎች መካከል ተውጣቶ ሱዳንን ወደ ዲሞክራሲያዊ ምርጫ ያሸጋግራል ሲባል ከወዲሁ ሽግግሩ መፍረሱን በድፍረት እየተናገሩ ይገኛል። በሲቪሉና በወታደሩ ካውንስል መካከል እንደዚሁም በአልቡርሃን በሚመራው የሱዳን መደበኛ ጦርና በጀነራል መሐመድ ሐምዳን ዳጋሎ አማካኝነት በሚዘውረው የሀገሪቱ Special Support Force ወይንም ፈጥኖ ደራሽ ኃይል መካከል ከፍተኛ መቃቃርና ልዩነት ቢኖርም በዚህ መጠን ግን ድፍረት የተቀላቀለበት ንግግር ይደረጋል ተብሎ በመካከላቸው አልተጠበቀም ነበር። ሱዳን አሁን ባለው ደረጃ ሙሉ በሙሉ የመንግስት አገልግሎት የተቋረጠባቸው የሀገሪቱ ክፍሎች ይበዛሉ። በተለይም የቤጃ ጎሳ አባላት የሀገሪቱን ብቸኛውን ወደብ ማለትም ፖርት ሱዳንን በመዝጋታቸው ሀገሪቱ ወደ ቀውስ ውስጥ እየገባች መሆኑ ማሳያ ሆነዋል። ከሱዳን ምሁራን በአጠቃላይ ከሲቪሊያንና ከሀገሪቱ ጦር አመራሮች አማካኝነት በተውጣጡ 11 አባላት በወርሃ ነሐሴ 2011 ዓ.ም ላይ የተዋቀረው የሱዳን ሉዓላዊ ሽግግር ምክር ቤት በ39 ወራት ውስጥ ማለትም እስከ ቀጣዩ ዓመት ህዳር ወር ላይ 2015 ዓ.ም ድረስ ምርጫ አካሂዶ አዲስ መንግስት እንዲመሰረት የማስቻል ሀገራዊ የሽግግር ወይንም የማሻገር ኃላፊነት አለበት። ነገር ግን በጠቅላይ ሚኒስትር አብይ አህመድ የጎላ ጥረትና የማደራደር ብቃት የተደራጀው የሱዳን የሽግግር መንግስት ወዳጆቹን ሁሉ ከድቶ በመስተመጨረሻም ሱዳንን ወደ ዲሞክራሲያዊ ምርጫ ያሸጋግራል ሲባል እርስ በርሱ እየተበላላ የማሸጋገር አደራውንም ለመብላት ጥቂት ጊዜያት ብቻ የቀረው ይመስላል። ከሰሞኑ በሱዳን ከ20 ሺህ በላይ ሰዎች የሲቪል አስተዳደሩን ደግፈው ሰልፍ ወጥተው ነበረ። ሰልፈኞቹ ከወታደራዊ ባለስልጣናት ሙሉ በሙሉ ነጻ የሆኑ የሲቪል መንግስት ወይንም ወታደራዊ ያልሆነ አዲስ መንግስት እንዲመሰረት ጠይቀዋል። የሰልፉ ተሳታፊዎች ከዋና ከተማዋ ካርቱም ውጪ ማለትም ከአጥባራና ማዳኒ መምጣታቸውን የተገለጸው ወታደሩ የሀገር እንጂ የግለሰብ ንብረት አይደለም የሚል መልእክቶችን የያዙ በርካታ ሰልፈኞችም በአደባባዮች ታይተዋል። የሱዳን ጦር የሀገሪቱ እንጂ የአብድል ፈታህ አልቡርሃን ንብረት አይደለም፣ እኛ እዚህ የመጣነው የሲቪል አስተዳደር እንዲመሰረት ለመጠየቅ ነው። ወታደሩ አብዮታችንን እንዲቆጣጠረው አንፈልግም በሚል ምላሽ መስጠት ግድ ብሏቸዋል የሱዳን ሰልፈኞች። ከዚህ ውጭ የምስራቅ ሱዳን አብዮት ያስደነገጣቸውና አዲሱ አጋራችን ብለው ተስፋ አድርገው በሂደት ግን ተፈረካክሳ ያገኟት ምዕራባውያን ተማጽኗቸውን በይፋ እየገለጹ ይገኛሉ። አሜሪካ፣ እንግሊዝ፣ ኖርዌይ በምስራቅ ሱዳን ወደብና የትራንስፖርት መሰረተ ልማቶችን በመዝጋት የሚካሄዱ የተቃውሞ እንቅስቃሴዎች እንዲቆሙ ጥሪ አድርገዋል። እነዚህ ሶስትዮሽ በመባል የሚጠሩት ሶስቱ ሀገራት ከሰሞኑ ባወጡት መግለጫ ለሱዳን ምጣኔ ሀብት አስጊ ያሉት በምስራቅ የሀገሪቱ ክፍል የሚካሄዱ ተቃውሞዎች በፖለቲካ ንግግር እንዲፈቱ ነው የጠየቁት። ምስራቅ ሱዳን የሚገኙ የፖለቲካ መሪዎች የሀገሪቱን ምጣኔ ሀብት ከመጉዳት ውጪ ሌላ ጥቅም በሌለው እርምጃ ከመጠመድ መንግስት ቅሬታቸውን ትርጉም ባለው ፖለቲካዊ ውይይት ለመፍታት ያቀረበውን ሀሳብ ሊቀበሉ እንደሚገባም አሳስበዋል። በግዛታችን ፖለቲካዊ ስልጣን አላገኘንም፣ የምጣኔ ሀብት ይዞታም ደካማ ነው የሚሉት የምስራቅ ሱዳን ወይም የቤጃ ጎሳዎች ከቅርብ ሳምንታት ወዲህ መንገዶችንና የቀይ ባህር ወደቦችን ዘግተዋል። በተለይም ከሰላና ፖርት ሱዳን የሚባሉ ቁልፍ ቦታዎችን። የሱዳን ካቢኔ እንዳስታወቀው በዚህ የተነሳ ሱዳን አስፈላጊ የሆኑ መድኃኒቶች፣ የነዳጅና የስንዴ እጥረት አጋጥሟታል። ምንም እንኳን ይህ የሀገር ውስጥ ጉዳይ ቢሆንም የተዘጉት ለጉዳዩ እልባት ለማግኘትና መንገዶች እንደዚሁም ወደቦች እንዲከፈቱ ለማድረግ የሱዳን መንግስት የሚያደርገውን ጥረትም ዓለም አቀፍ ማህበረሰቡ እንዲደግፍ ሶስቱ ሀገራት ተማጽኗቸውን ይፋ አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።